መግባትና መውጣት በእውቀቱ ስዩም። አዲስ አበባ ውስጥ ያልገባሁባቸው ሁለት ሆስፒታሎች ይቀሩኛል። በመጀመሪያው ሆስፒታል ውስጥ ያገኘሁት ዶክተር ቸኮል ግራ ጆሮዬ ቀዶ ሕክምና እንደሚያስፈልገው ገልጾ ለቀዶ ሕክምናው የሚሆን 5,000 ብር ይዤ እንድመጣ ነግሮ አሰናበተኝ። እንደው ለአማራጭ ያህል ወደ መጨረሻው ሆስፒታል ለመሄድ ወስኜ ሚኒባስ ብሳፈር ዶክተር ቸኮል በኮንትራት ታክሲ ቀድሞኝ አገኘሁት። ለካ በሁለቱም ሆስፒታሎች ውስጥ በተመላላሽነት የሚሰራው ራሱ ነው። ገብቼ ከፊት ለፊቱ ካለው ወንበር በሰያፍ ስቀመጥ ይህንን ጆሮ የሆነ ቦታ የማውቀው ይመስለኛል፣ ወይም ደግሞ ደንበኛዬ ነህ ወይም ጆሮ ጠቢዬ በማለት አቀባበል ካደረገልኝ በኋላ መድኃኒት ስለሚያስፈልገኝ ለመድኃኒት መግዣ የሚሆን 5,000 ብር ይዤ እንድመጣ ነግሮ አሰናበተኝ። አሁን እንግዲህ ይሄ ምን ማለት ነው? እኔ ጤና እንደጎደለኝ ዶክተር ቸኮልም በኑሮው ውስጥ 5,000 ብር ጎሎታል ማለት ነው። እንግዲህ የት ልሂድ? ደቡብ አፍሪካ ለመሄድ አውሮፕላን ብሳፈር እንኳን አሁን እንግዲህ ዶክተር ቸኮልም በጀት ቀድሞኝ ስለሚጠብቀኝ አላመልጠውም። በክኒናም ይሁን በቀዶ ሕክምና የምፈልገው ፈውስ ነውና 5,000 ብር ለማጠራቀም ወሰንኩ። ብር ማጠራቀም የምችለው በሁለት መንገዶች ብቻ ነው። የመጀመሪያው መንገድ ለመንገድ የሚወጣውን ወጪ መቀነስ ነው። በአካባቢ የሚገኙ አሽከርካሪዎች እንዲያፈናጥጡኝ ወይም ሊፍት እንዲሰጡኝ ልምምጥ ጀመርኩ። ይሁን እንጂ በመንደራችን ከሚኖሩ አምቡላንስ ነጂ በቀር ማንም ሊተባበረኝ አልፈለገም። ቀጠልኩና ሚኒባስ ብቻ ሳይሆን ከፋይ እየጠበቅኩ መሳፈር ጀመርኩ። ታክሲ መቆሚያው ላይ ሆኜ ሚኒባስ አጠገቤ መጥቶ ሲቆም በበሩ አንገቴን አስገብቼ የማውቀው ሰው መሳፈርና አለመሳፈሩን አጣራለሁ። ወያላዎቹ ደግሞ ክፋታቸው ታክሲው የት እንደሚሄድ እንጂ በውስጡ እነማን እንዳሉ አይናገሩም። ይህ አላዋጣ ሲል ሌላ ብልሃት ሞከርኩ። በሚኒባስ ተሳፍሬ ሳልከፍል እወርዳለሁ። ወያላው ተከትሎኝ ይወርድና በአንድ እጁ የሚኒባሱን በር ይዞ ሌላኛውን እጁን ይዘረጋልኝና ፈጠን በል ይለኛል። እኔ ሳምሶናይቴን በዝግታ ከፍታለሁ። ከሳምሶናይቴ ውስጥ የሚገኘውን አሮጌ ጋቢ ገለጥ አድርጌ ፌስታል እፈልጋለሁ። ከፌስታሉ ውስጥ አንድ ትንሽ ቦርሳ፣ ከቦርሳይቱ ውስጥ ደግሞ ድፍን 100 ብር አውጥቼ ዘረጋለሁ። ወያላው ጊዜውን ስላባከንኩበት በጣም ይናደድና በአናቴ ዙሪያ የሚያጠነጥን አምስት ስድብ ሰድቦኝ ፍራንኩን ሳይቀበለኝ ይሄዳል። ድሮ በብር ከ50 የሚሄደውን መንገድ አሁን በአምስት ስድብ እሄዳለሁ ማለት ነው። ብቻ ግን እንደው አልፎ አልፎ የወያላው ስድብ ጠንከር ሲል ስድቡን ለመርሳት አንድ ሁለት መለኪያ ካቲካላ መጠጣት ስላለብኝ ያው ወጪ ማውጣት ያልቀረም። ሁለተኛውን የገንዘብ ማሰባሰቢያ መንገድ መሞከር ሊኖርብኝ ነው። እሱም በደንብ አስተናግጄ ጉርሻ መሰብሰብ። እስካሁን እኔ ጉርሻ የሚባል ነገር አግኝቼ አላውቅም። እኔ ጥሩ አድርጌ ካስተናገድኩ ጉርሻውን አብራኝ ለምታስተናግደው ለመክሊት ይሰጧታል። በሕይወቴ አንድ ቀን በቢል መሰብሰቢያው ላይ ድፍን 10 ብር ተቀምጦ አግኝቻለሁ። በቃ ፍንጥዝ ስል በቃ እንደው ገና አመስግኜ ሳልጨርስ አምላኬን ተስተናጋጁ እየሮጠ ገብቶ 10 ብር ረስቼ ሳልሄድ አልቀረሁም አግኝተሃል ብሎ አፋጠጠኝ። ይኸው በነበርኩበት በቤትሆቨን ካፌ ውስጥ መስራቴን ቀጥያለሁ። የካፌው ደንበኞችና አብልቶ አደሮች ወይም አስተናጋጆች ጥንት በነበሩበት ቦታ ሆነው አገኘኋቸው። ጥግ ላይ ሄለንና ሙዝ ፊት ለፊት ቁጭ ብለው እያወሩ ነው። ሄለን ከኋላዋ ያጠራትን ካናቴራ አስሬ ወደ ታች እየጎተተች በከፊል የተራቆተ ዳሌዋንና ከጅንስ አምልጦ ብቅ ያለ ፓንቷን ከብርድ ይሁን ካይን አላቅም ለመጋረድ ጥረት ስታደርግ አያታለሁ። ከፊት ለፊቷ የተቀመጠው ምዑዝ ሄለንን ለማማለል እየተፍጨረጨረ እንደሆነ አውቃለሁ። አለወትሮ በጥንቃቄ ይንቀሳቀሳል። ብቻውን ሲስተናገድ ዝርክርክ እንደሆነ እኔና መክሊት እናውቃለን። ከዝርክርክነቱ የተነሳ ያልተከፈተ ኮካ ይንጠባጠብበታል። ብዙ ጊዜ ሳምቡሳ እየገመጠ ስለሚያነብ በመጽሐፉ ውስጥ የሚገኙት አረፍተ ነገሮች የሚቋጩት በአራት ነጥብ ሳይሆን በምስር ፍሬ ነው። አሁን ግን ደረቱን ነፍቶ ብርጭቆውን በቄንጥ ብድግ አድርጎ ለሌላ ሰው የሚያቀብል ይመስል በክንዱ ልክ አርቆ ከያዘው በኋላ ሳይጠጣት መልሶ አስቀመጠው። ከዚያ እጁን በሄለን ጅንስ ለበስ ጭን ላይ አስቀምጦ ሰሞኑን ብቸኝነት ምን አባቴ እንደሚያደርገኝ እንጃ ሲል ሰማሁት። ምንም አያደርግህ አለች ሄለን እጁን ከጭኗ ላይ እያስወገደች።
ቀጠለችና ካስታዌይን አይተኸዋል ብላ ጠየቀችው። አይቼዋለሁ። በዚያ ፊልም ውስጥ ቶም ሃንክስ ለብዙ ዓመት በአንድ ደሴት ውስጥ ለብቻው ይኖራል ስትለው ሙዝ መልሶ ለነገሩ ባክሽ እሱ ብቻውን አልነበረም፣ ቢያንስ ዳይሬክተርና የካሜራ ባለሙያዎች አብረውት ነበሩ አላት። ኧረ እባክህ አለች ሄለን እየሳቀች። ሙች አለና የተገፋውን እጁን መልሶ ጭኗ ላይ አስቀመጠው። ቀጥሎ የሚከናወነውን ለማወቅ ጓጉቼ ሳለ አንድ ጠንካራ እጅ ጎትተኝ ዞርኩ። ጠጉሩ ላይ ላባ የሰካ ተስተናጋጅ እኔን የማትታዘዘኝ የአናሳ ብሔር አባል ስለሆንኩ ነው አለኝ። ኧረ እኔ ስላልሰማሁ ነው። ነው እርግጠኛ ነህ? እኔ እኮ የፕካቤ ብሔር አባል ስለሆንኩኝ ንቅ የዘለልክ መስሎኝ በጣም ተናድጄ ነበር። በል የግመል ወተት አምጣልኝ አለኝ። በካፌው ውስጥ የግመል ወተት ስላልነበረ የግመል ስዕል በተሳለበት ብርጭቆ የላም ወተት አመጣሁለት። እርሱም ወተቱን ፉት እያለ የፕካቤን ብሔር ታሪካዊ አመጣጥ አጫወተኝ። የፕካቤ ብሔር ባጤ ምን የሚባሉ ኃይሎች እስኪወረር ድረስ ለብዙ ሺህ ዓመታት ያህል የግመል ወተት እንደ ልቡ እየጠጣ በነጻነት መኖሩን አጫወተኝ። እንደ ሰውየው ምስክርነት ከሆነ የብሔሩ አባላት በተፈጥሮ በጣም ብሩህ አእምሮና በጣም ሰፊ ጀርባ ታድለዋል። በዛ ባጼው ዘመን ጠረጴዛ ወደ ኢትዮጵያ ስላልገባ የአጤው ጭፍሮች ጠጅ ሲጠጡ ብርሌያቸውን የሚያስቀምጡት በፕጋቤ ብሔር አባላት ጀርባ ላይ ነበር። ኋላ ግን የብሔሩ ወጣቶች ተደራጅተው ይህንን ግፍ በመዋጋታቸው የማታ ማታ በገዛ ጀርባቸው የማዘዝ ሙሉ መብትን ተጎናጸፉ። በአሁኑ ጊዜ የብሔሩ አባላት አምስት ሲሆኑ አምስቱም ፓርላማ እንዲገቡ ተፈቅዶላቸዋል። ይህ ተስተናጋጅ ወተቱንና ታሪኩን አከታትሎ እንደጨረሰ የፕጋቤ ብሔር የኢኮኖሚ ምንጭ ምንድን ነው? ግመል ነው ወይስ ቡና ብዬ ጠየቅኩት። በአብዛኛው የኢኮኖሚ ምንጫችን የፎቶግራፍ ጥበብ ነው አለኝ። የፎቶግራፍ ጥበብ ስትል ቱሪስቶች ፎቶግራፍ ያነሱንና 2 ብር ይሰጡናል ማለቴ ነው። ይህንን ሰምቼ ወደ ሌሎች ተስተናጋጆች ሲሄድ ከላይ ግዙፍ ወይባ ጸጉር ከታች ግዙፍ ሳምሶናይት የተሸከመ ጀርመናዊ ሽማግሌ የሆነ ነገር እያለ ከገባ በኋላ በጀርመንኛ ሰላምታ እየሰጠ የነ ሄለንን ወንበር ሲቀላቀል አየሁ። መክሊት ከየት መጣች ሳልላት ከጠረጴዛው አጠገብ ደርሳለች። ሻይ አለ ብሎ ጠየቃት ጀርመኑ። አለ አለችው መክሊት። ቀሽር አለ? አለ። እንግዲያውስ ቡና አምጪልኝ። መክሊት ሳቀችና የታዘዘችውን አመጣችለት። ጀርመኑ ከላይ ያሉትን ነገሮች የዘረዘራቸው ለሄለንና ሙዝ አማርኛ እንደሚችል ለማሳየት ነው። ትዝ ይለኛል ለመንፈቅ ያህል እግዚአብሔር ይስጥልኝ ከሚለው የለማኝ ማባረሪያ ሐረግ በስተቀር ሌላ አማርኛ አያውቅም ነበር። አሁን ግን በተለየ ሴትንና ልማትን የሚመለከቱ ቃላትንና ሰዋሰው ጠንቅቆ ያውቃል። መክሊት ከቆይታ በኋላ እንደገና ሳትጠራ ተመለሰችና ንጹሑን ጠረጴዛ ትወለውል ጀመር። እየወለወለች ትልልቅ ጡቶቿን ለጀርመኑ ታስጎበኘዋለች። ጀርመኑም ታዛቢ መኖር አለመኖሩን ግራና ቀኝ ሰልሎ ካረጋገጠ በኋላ ጡቷን በከፍተኛ ትጋት መመልከት ይጀምራል። አስተያየቱ ደግሞ ከመጥባት አይተናነስም። አንዳንዴ ካፌው ጭር ሲል ጀርመኑ መክሊትን ይጠራትና ማኪያቶ አምጪልኝ ብሎ ካዘዛት በኋላ ዞር ስትል ነጣ ይበል ታዲያ ይልና ከማኪያቶ ንጣት ጋር የሚያያዝ ይመስል ቂጧን በጥፊ ቸብ ያደርጋታል። እኔ ከስራዬ በቀር ሴት ቀና ብዬ አይቼ አላውቅም። አንድ ቀን ብቻ ማንኪያ ወድቆብኝ ለማንሳት ባጎነበስኩበት እግረ መንገዴን ወደ መክሊት መቀመጫ ተመለከትኩ። ያኔ በጣም ከመደነቄ የተነሳ ማንኪያው ከወለሉ አይኔ ደግሞ ከሷ መቀመጫ ላይ ሳይነሳ ብዙ ጊዜ በማለፉ ስራ አስኪያጁ መጥቶ ነው ቀና ያደረገኝ አይኔ። እኔና በዚህ ማስታወሻ ላይ በዝርዝር የማላካትታቸው ሌሎች ሁለት ተስተናጋጆች ወዲያ ወዲህ ስንዋከብ መክሊት ግድግዳ ተደግፋና ፈገግ ብላ ወደ ጀርመኑ ትመለከታለች። ከፈረንጁ ጋር መውጣት ትፈልጊያለሽ አልኳት አንድ ቀን። ከዚህ ሀገር መውጣት በጣም አለችኝ። ሁላችንም እኮ ከሀገር መውጣት እንፈልጋለን ከሙዝ በቀር አልኳት። አንተ ትፈልጋለህ? ሞክሬ አልተሳካልኝም እንጂ። መቼ? ለምን? ነገሩ እንዲህ ነው። ከጥቂት ዓመታት በፊት ወደ ስልጠና ጣቢያ ከሚሄድ የዘማች መኪና ላይ ዘልዬ ካመለጥኩ በኋላ አዲስ አበባ መጥቼ ወደ አሜሪካ ለመሄድ አመልክቼ በቀጠሮ ቀን ኤምባሲ ተገኘሁ። ከጎንና ከጎኔ ሌሎች ሁለት ደጅ ጠኞች፣ አንዲት አሮጊትና ሌላ ንዴታም ጎልማሳ ቁጭ ብለው ወረፋቸውን ይጠብቃሉ። አሮጊቷ አሁንም አሁንም እንደው ገብርኤል አንተም ታውቃለህ፣ እንደው ካሳካልኝ ጃንጥላ አስገባለሁ ገብርኤልዬ እያሉ ይለማመናሉ። አሮጊቷ ገብርኤል አሜሪካን በጃንጥላ እንዲለውጣቸው ሲደራደሩት አጠገቤ ያለው ጎልማሳ እየሰማ መተቸትና ማማረር ጀመረ። የኤምባሲውን አጥር ልብ ብለህ ተመልክተዋል አለ ወደ እኔ ዞሮ። መጀመሪያ ግንብ፣ ቀጥሎ ሌላ ግንብ፣ ቀጥሎ የኤሌክትሪክ አደገኛ ሽቦ፣ ቀጥሎ bodyguard። ግን ምን ዋጋ አለው? ግንቦች ሁሉ ተደራርበው ሞትን አይመልሱትም። እኛም ሆነ አሜሪካኖች ከሞት ያለን ርቀት አንድ ነው። ምናልባት ግንቡ የሚያመላክተው የፍርሃታቸውን ብርታት ነው። የለየላቸው ጡርቄዎች ናቸው ስልህ ለመሆኑ የአሜሪካ ወታደር ሲዋጋ አይተህ ታውቃለህ? የማይሸከመው እኮ የጦር ዕቃ አይነት የለም። እውነቴን የምልህ ምሽጉን እንኳ ተሸክሞ ቢሄድ አይጠላም። ይስቅ ጀመር። አሮጊቷ ማነብነባቸውን ቀጥለዋል። ሰለስቱ ደቂቅ እንደው ሰለስቱ ደቂቅን ከሳት ያወጣቸው እኔንም ከዚች ከርጉም ሀገር እንደ ሽንኩርት ነቅለህ አውጣኝ ገብርኤልዬ፣ እንደው ምን ይሳናል? ንዴታሙ ጎልማሳ አሮጊቷን ገላመጣቸውና ወደ ኤምባሲው ዘበኞች ዞረ። ዘበኞቹ በጣም ወፍራም መሆናቸውን ለመጀመሪያ ጊዜ አስተዋልኩ። ኢትዮጵያ ውስጥ ወፍራም ዘበኛ ማግኘት ባለቀንድ ፈረስ እንደማግኘት ይቆጠራል። ዘበኞቹ ለጌታቸው በጣም ታማኞች ናቸው። ሲፈትሹ ደግሞ እንኳን ብረት የያዘ የብረት ንጥረ ነገር ያለበት ምግብ የበላ ሰው አያልፋቸውም። ቀበቶዬን ሁለት ጊዜ አስወለቁኝ። መጀመሪያ ላይ አውልቅ ሲሉኝ እኔ የብልት መጠን ምርመራ ይኖር ይሆን ብዬም ጠረጠርኩ። በሁለተኛው ቀበቶዬን አውልቄ እጄ ወደ ላይ ስዘረጋ እንደው ሱሬ እንዳልቦ በቁርጭምጭምቴ ዙሪያ ተገኘ። ከጎኔ የተሰለፈው ሰውዬ ቀበቶን አውልቅ ሲባል ምን ነው አንቀን እንዳንገላችሁ ነው ብሎ መለሰ። ምን አይነት ነገረኛ ሰው ነው? ጢሙን ቤቱ አስቀምጦ የመጣ ቢላደን መሆን አለበት ብዬ አሰብኩ። ከጥቂት ጊዜ በኋላ ቪዛ የምትሰጥና የምትነፍግ አሜሪካዊት በመስተዋት ውስጥ ተሸሽጋ አሮጊቷን ደጅ ጠኚ ማናዘዝ ጀመረች። በፌስታል ውስጥ ምንድን ነው የያዙት? መጽሐፍ ቅዱስ ነው ልጄ፣ መጽሐፍ ቅዱስ። ምን ሊያደርጉ ያዙት? አይ እንደው ሄጄ አልቀርም እመለሳለሁ የሚለውን በመሐላ ለመግለጽ ነው። የባንክ ደብተር ይኖርዎታል? የለኝም አንቺው፣ የመሰረተ ትምህርት ደብተር ግን አለኝ። መስተዋቱ ውስጥ ያለችውን ወሰን ጠባቂ አሜሪካዊት ከኮምፒውተሯ ጋር ስትመካከር ከቆየች በኋላ አልተፈቀደልዎትም አለችና ፊታቸው ላይ የወረደውን ድንጋጤ ላለማየት የፈለገች ይመስል ፊቷን በፍጥነት ወደ ኮምፒውተሯ መለሰች። አሮጊቷ የማይበጃችሁ ይውደቅ ዘጭ ብለው ወደቁ። ይህን ሁሉ ትዕይንት ፊቱን አኮማትሮ ሲመለከት የቆየው ንዴታም ሰውዬ ቀጥሎ ወደ ወሰን ጠባቂው አሜሪካዊት ሄደ። አሜሪካ የምትሄደው ለምንድን ነው? ጓደኞችን እንዝናና ብለው ጋብዘውኝ ነው አለ ሰውየው አሜሪካዊቷን ላለማየት ወደ ጣራው አንጋጦ። አግብተሃል? የኔ ማግባት ወይም አለማግባት አሜሪካ ከመግባት ጋር ምን ያገናኘዋል? ወይስ አሜሪካ ሲገቡ የወንድ ላጤውና የባለትዳሩ በር ለየብቻ ነው? የጠየኩህን በቀጥታ መልስ። እሺ፣ አግብተሃል? አላገባሁም። በቅርቡስ ለማግባት ታስባለህ? እንዴ ምን ነው በትርፍ ጊዜሽ የሰርግ ዘፈን ትዘፍናለሽ እንዴ? ወይስ ልታገቢኝ አስበሻል? የሴትየዋ አፍንጫ ቀላ። ይሁን እንጂ ንዴቷን ተቆጣጥራ ቀጠለች። መኖሪያ ቤት አለህ? የለኝም። ዛፍ ላይ ነው የምኖረው። ዛፉ የግልህ ነው ወይስ የተከራየኸው? የግሌ አይደለም፣ ከአንድ ጉሬዛ ጋር ተዳብዬ ነው። ከዚህ በፊት ሌላ ሀገር ሄደህ ታውቃለህ? አዎ። የት? ጎጃም። ሰውየው እንደተባረረ እኔ እያመነታሁ ወደ መስተዋቱ ተጠጋሁ። አሜሪካዊቷ በንዴት እንዳቀረቀረች ገና ኮቴን ስትሰማ ወደ አሜሪካ ለመግባት አልተፈቀደልዎትም ብላ ጮኸችብኝ። ከዚያ ጊዜ ጀምሮ ዕጣ ፈንታህ ካንተ ቀጥሎ የተሰለፈው ሰውዬ ነው የሚል ጥቅስ ግድግዳዬ ላይ ሰቀልኩ። ምን ላርግ?